አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የመጀመሪያው መሰረት የምንመለከት ይሆናል። አልማዕቂዱል አወል የመጀመሪያው መሰረት እውቀትን ከፍ ለማድረግ በልባችን ውስጥ ተጥሂሩ ማጽዳት ነው። ዊዓኡል ዒልሚ ዊዓ ማለት ማስቀመጫ ነው። ዒልም የእውቀትን ማስቀመጫ ማጽዳት ነው። ወሁወ አልቀልብ የእውቀት ማስቀመጫ ልብ ነው። ወቢሐሰቢ ጠሃረቲል ቀልብ በልብ ንጽህና ልክ የድኹሉሁ ልዒልም ወደዛ ልብ እውቀት ይገባል። ወኢዛ ዝዳደት የጨመረች ጊዜ ጠሃረተሁ የልብ ንጽህና በጨመረ ቁጥር ኢዝዳደት ቃቢልየተሁ የመቀበል አቅሙም እየጨመረ ይመጣል። ሊልዕልም እውቀትን ለመቀበል ዝግጁ እየሆነ ይሄዳል ማለት ነው። ስለዚህ እውቀት የሚቀመጠው ልብ ላይ ነው ብለናል። አእምሮ ላይ የሚቀመጥ እውቀት የመጽሐፍ ኮፒ እንደማለት ነው። ልብ ላይ የሚቀመጥ እውቀት ግን ሰውየውን ያማረ ነገር እንዲሰራ ያደርገዋል ማለት ነው። ከዛ ጸሐፊው ምን አሉ? ፈመን አራደ የፈለገ ሒያዘተል ዒልሚ እውቀትን መያዝ ማስቀመጥ የፈለገ ሰው ፈልዩዘይን ባጢነሁ ውስጡን ያሳምር፣ ወዩጠሂር ቀልበሁ ልቡን የሚያጽዳ ሚን ነጃሰቲሂ ካሉበት ቆሻሻዎች ያጽዳ። ምክንያቱም ፈልዒልም እውቀት ጀውሀሩን ለጢፍ በጣም የከበረ ያማረ ልክ ውድ የሆነ ድንጋይ ወይም ደግሞ ሉል አልማዝ እንደማለት ነው። ላ የስሉሑ እዚህ አይስማማም፣ ኢላ ሊልቀልቢ ነዚፍ ንጹህ ለሆነ ልብ እንጂ አይስማማም፣ እዛ ካልሆነ አይቀመጥም ይላሉ። ወጠሃረቱል ቀልብ የልብ ንጽህና ተርጅዑ ትመለሳለች፣ ኢላ አስለይን ዐዚመይን ወደ ሁለት ዋና ዋና መሰረቶች ይመለሳል ማለት ነው። አሐዲሂማ የመጀመሪያው ጠሃረተሁ ማጽዳት ነው። ሚን ነጃሰቲ ሹብሃት ከመመሳሰል በሽታ ልባችንን ማጽዳት ነው። የመመሳሰል በሽታ ያለበት ሰው ትክክለኛ ውሳኔውን ትክክለኛ ካልሆነ ውሳኔ መለየት አይችልም። የሚጠቅመውን ከሚጎዳው መለየት አይችልም። ስለዚህ ያንን በሽታ ይመሳሰልበታል። ጎጂው ነገር ጥሩ መስሎ ይታየዋልና ያልሆኑ ውሳኔዎችን ሊወስን ይችላል። ስለዚህ የመጀመሪያው ልባችንን ከሹብሃ ከመመሳሰል በሽታ ማጽዳት ነው። ወልአኸር ሌላኛውና ሁለተኛው ደግሞ ጠሃረተሁ ማጽዳት ነው። ሚን ነጃሰቲ ሸህዋት ከስሜት ነጃሳ ወይም ቆሻሻ ማጽዳት ነው። ስሜት ደግሞ ሰውየውን የፈለገውን ብቻ እንዲሰራ የሚያስጠላውን እንዲተው ያደርገዋል። በዛ መልክ መሄድ የለበትም ማለት ነው። ከዛ ምን አሉ? ወኢዛ ኩንተ እንደሆንክ አንተ ከሆንክ ተስተሕይ የምታፍር ከሆንክ ሚን ነዘሪ መክሉቅ ሚስሊክ ልክ ተመሳሳይ የሆነ እንዳንተ ሌላ ሰው ሲመለከት ኢላ ወሰኺ ሰውቢክ ወደ ልብስህ ቆሻሻ የቆሸሸ ልብስ ለብሰህ ሲመለከት የምታፍር ከሆነ ፈስተሕይ ልታፍር ይገባሃል። ሚን ነዘሪላህ የአላህ ወደ አላህ ሲያይህ ኢላ ቀልቢክ ወደ ልብህ አላህ ሲመለከትህ ልታፍር ይገባሃል። ወፊህ ኢሓኑን በዛ ልብ ውስጥ ጥላቻ ኑሮ ወበላያ መከራ ችግር ኑሮበት ወዙኑቡን በልብህ ውስጥ ወንጀል ኑሮ ወኸጣያ ስህተቶችም ኑሮብህ ልብህን ሲመለከትህ አላህን ማፈር ሐያ ማድረግ እነዚህን ነገራቶች ከልብህ ማጽዳት አለብህ ይላል። ፈፊ ሰሒሕ ሙስሊም ሰሒሕ ሙስሊም ላይ እንደተዘገበው عن أبي هريرة رضي الله عنه አቡ ሁረይራ አላህ ይውደዳቸውና ምን ብለዋል? ቸውና أن النبي صلى الله عليه وسلم قال የአላህ መልእክተኛ ምን ብለዋል? إن الله አላህ በእርግጥ لا ينظر አይመለከትም إلى صوركم ወደ መልኮቻችሁ وأموالكم ወይም ወዳላችሁ ገንዘብ አይመለከትም አላህ ولكن ينظر አላህ የሚመለከተው إلى قلوبكم ወደ ልቦቻችሁና وأعمالكم ወደምትሰሩት ተግባራቶች ናቸው። ስለዚህ ልብና ተግባርን ማጽዳት ያስፈልጋል። من طهر قلبه ልቡን ያጸዳ ሰው فيه العلم حل እዛ ልብ ውስጥ እውቀት ሊቀመጥ ይመቸዋል፣ የተፈቀደ ይሆንለታል። ومن لم يرفع منه نجاسته ومن لم يرفع ያላነሳ منه ከልቡ ላይ نجاسته ያለውን ቆሻሻ ልቡ ላይ ያለውን ቆሻሻ ያላስወገደ ሰው ودعه العلم እውቀት ይሰናበተዋል። وارتحل ጥሎት ይሄዳል፣ እውቀት ቢኖረው እንኳን ማለት። قال سهل بن عبد الله رحمه الله ሰህል ብኑ ዓብዲላህ አላህ ይዘንላቸውና ምን ብለዋል? حرام ክልክል ነው على قلب በልብ ውስጥ أن يدخله النور ብርሃን የአላህ ብርሃን ሊቀመጥበት وفيه شيء مما يكره الله وفيه በዛ ልብ ውስጥ ኑሮ شيء የሆነ ነገር مما يكره الله አላህ የሚጠላው ነገር ኑሮ እዛ ልብ ውስጥ የአላህ ብርሃን እውቀት ይቀመጣል ተብሎ አይታሰብም ነው። ስለዚህ ልባችንን ማጽዳት ማጥራት ከመመሳሰል በሽታዎችና ከስሜት በሽታዎች።
ማጽዳት መቻል በጣም አስፈላጊ ነው። እውቀትን ልባችን ላይ ማስቀመጥ ከፈለግን ነው። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።